ኢትዮጵያ ውስጥ ኑሮ ተወዷል?
በጣም።
በጣም ብዙ ሰው ማለት ነው ድሃ ሆኖ ግን ፏ ብሎ ለብሶ አምሮ ነው የሚወጣው ከቤት። ለምንድን ነው?
አታውቅም እንዴ እሸቱ፣ ሰው የለበስከውን እንጂ የበላኸውን አያውቅም እኮ ይባላል።
ጦርነት በጣም የሚጎዳው ድሃውን ነው ሀብታሙን?
ድሃው።
እንዴ ድሃ ምን ይጎዳል? ሀብታም ነው እንጂ የሚጎዳው ድሃ ይጎዳል?
ሀብታም አይጎዳም። ሀብታም ስለሆነ ነው መኪና ገዝቶ ፎቅ ሰርቶ አይጎዳም። አዎ ድሃ ነው የሚጎዳ። ሁሉም ሰዎችም ድሃ ነው የሚጎዳ።
አሁን በሀገራችን ላይ በሚካሄደው የዘረኝነት ሰዎች እየሞቱ ያለውን አልሰማክም?
ሰምቻለሁ። እሱማ በጣም ብዙ ሰው እየሞተ ነው።
አዎ።
በዚሁ ከቀጠለች ይቺ ሀገር ትወድቃለች የሚያስብል ነው ግን።
አዎ።
እንዴት?
ተከፋፈልን። ይሄ የኔ ነው፣ ይሄ ማንም እንዳይደርስብኝ፣ ይሄ እዚህ ቦታ ከመጣ የኔ ብሔር ያልሆነ ይገደል። እንደዚህ እርስ በርሳችን ተበላልተን ተበላልተን የውጭ ሀገራቶች ሲመጡ ማን ሊያግዘን?
ግን እኛ እንደዛ እየተባባልን ነው አሁን እዛ ደረጃ ደርሰናል።
አዎ።
በምን አወቅህ አንተ?
ዜና።
ሀገርሽን ሽጪ ብትባይ በስንት ብር ትሸጫታለሽ?
በስንት ብር? ሀገር እኮ አትሸጥ። ሀገር አትሸጥም።
አትሸጥም? አዎ እሱማ አትሸጥም። ግን በ5 ሚሊዮን ብር ከሆነስ አትሸጥም?
አትሸጥም።
በ100 ሚሊዮን ብርስ?
አይሸጥም ሀገር።
ኢትዮጵያ ውስጥ የምንሰማቸው ዜናዎች ብዙም ደስ አይሉም ማለት ይቻላል አይደል? ይቻላል። ደስ አይሉም ማለት ይቻላል።
አዎ። ሰው እየሞተ ነው። ሰው እየሞተ
ሰው እየሞተ ነው። ምንድን ነው ችግራችን? ምን አተን ነው እንደዚህ ሆነው?
በቃ ሁሉም ሰይጣን ገባበት፣ ራስ ወዳድ ሆነ።
እውነትህን እኮ ነው። እውነት ስለሆነ ነው የሚያስቀው። ታውቃለህ አይደል? እንደ ሀገር አሁን ላይ የሚያስጨንቅ የሚያሳስብ ነገር አለ?
አዎ።
ምን?
ዘረኝነት። ዘረኝነት ስንል አሁን ሰው በብሔር በጎሳ ሊለያይ ይችላል። ግን ነገ ያንን መሬት ትተን ለምንሄድ፣ ለሌላ ትውልድ ትተን ለምንሄድ፣ ለዚች አስጠሊታ ዓለም ብለን ባንጣላ ጥሩ ነው ብዬ አስባለሁ።
ግን እቺ አስጠሊታ ዓለም ያልካት እንዴት ነው የምታስጠላው? ታምር የለ እንዴ ፎቆቹ ምናምን።
ይቺ ዓለም እኛን እስከ ሞት ዓለም እንጂ እድሜ ልክ አታዛልቀንም። እኛ እዚህ ዓለም ላይ የተፈጠርነው ጥሩ ነገር ለመስራት የተቸገሩትን ለመርዳት ነው እንጂ እኛ እዚህ ጥሩ ነገር ሰርተን ብንሄድ ለሰማይ ቤት ይጠቅመናል ብዬ አስባለሁ።
አንተ ህፃኑ ይሄንን የምታውቅ ከሆነ ትልቅ ሰዎች ምን ነክቷቸው ነው ይሄን አያውቁም ማለት ነው ወይስ ምንድን ነው?
ያውቁታል፣ ግን እነሱ ሰይጣን እየተጫወተባቸው እንደሆነ አያውቁትም። እነሱ ለጊዜው ላይ ያለውን ነገር ነው የሚያዩት። የራሳቸውን ጎሳ ይዘው እዛ ቦታ ላይ ለመኖር ነው የሚያስቡት።
አንድ መልእክት አለ።
እሺ።
እባካችሁ ከጦርነትና ከዘረኝነት የጸዳ ሀገር አስረክቡ።
እግዚአብሔር ያክብር። የህዝብ አንድነት መሰረቱ ምንድን ነው?
መዋደድ፣ ፍቅር፣ ሰላም።
እሺ፣ እሺ፣
አሁን እስቲ ኢትዮጵያን ያት እንዲህ እንደተመሰቃቀለች። እዚህ ጦርነት ይባላል አይደል? ጨፈጨፏል።
ኢትዮጵያ
ውጡና እዩ ኢትዮጵያ ምን እንዴት እንደተበላሸ። ድሮ አሪፍ ሀገር ነበርን። አሁን ደግሞ ሰው የተጨቃጨቀ ብር የላቸው። በእናታችሁ donation አድርጉ፣ ብር ስጡ፣ selfish አትሆኑ። አሁን አንተ ሰው እዚህ ጋር ብር ስጠኝ እያለ እና በጣም ብዙ ብር ካለ ለምንድን ነው የማትሰጣቸው? ዝም ብለህ ከሄድ አንተ እስቲ አስበው ያንን ሰው ብትሆን ብር ከሌለ ምን ከሌለ እንዴት ነው አንተ የምትኖረው? ህዝቡ የሞተ በፖለቲካ የሞተ በ selfishness የሞተ፣ ሌሎቹ ደግሞ ዝም ብሎ ጠጡ ቤታቸው ያረፉ። እስቲ ንገሩኝ፣ ሌሎቹስ አንተ ደስ ይልሃል? እናንተ ደስ ይላችኋል? እናንተ ደሃ ብትሆኑ ምንም ምግብ ቢኖራችሁ ቤት ከሌላችሁ ቢዘንብ ቢበርድ እዛ ጋር ቁጭ ብላችሁ ሰው ብር የለመናችሁ እምቢ ካላችሁ እንዴት ነው እንደዛ ሰው የሚኖረው? ያጠራቀማችሁ ብር ትንሽ ስጡ። ይሄንን Bible ውስጥ አልሰማችሁም? አንድ ሴት 2 cent ነበራት። ከዛ ለእግዚአብሔር 2 cent ሰጠቻት፣ ሁሉም ያለችው። እግዚአብሔር ደግሞ ደስ አላት። ግን ለ wealthy ዎቹ ተናደደ። ለምንድን ነው?
ሀብታሞቹ እነሱ በጣም ብዙ ብር ያለ ትንሽ ብር ነው እግዚአብሔር የሚሰጡት። ከዛ በኋላ ሌላ ደግሞ ለራሳቸው። ግን ያቺ ሴት ሁሉም ያላትን ብር ነው ለእግዚአብሔር የሰጠችው። አታሳዝናችሁም? ኢትዮጵያ really እናንተ ይሄንን ነው የሚፈልጉት? ኢትዮጵያ ልትሞት በፖለቲካ? እናንተ ከፈለጋችሁ፣ እኔ ግን አልፈልግም። እኔ ሳደግ ኢትዮጵያን አፍሪካን አሻሻላታለሁ። ለምንድን ነው? ለምን በሉ?
ለምን?
ኢትዮጵያ ሀገራችን ነው እና እኔ suffer አደርጋለሁ አላደርግም። ሲያ ለምንድን ነው ሌላም ሰዎች suffer የሚያደርጉት? ያልተነካ ምግብ ካለ ከድናችሁ ለድሃ መስጠት። አንዳንድ ድሃ ሰዎች ስላልበሉ ያማቸዋል እና ሆስፒታል እነሱ እንዲሄዱ ምግብ እንዲበሉ ብር donate አደረጉ። እኔ ድሃ ልብስ ከለበስ ሁሉም ኢትዮጵያ ይጠሉኛል ድሃ ነሽ ብለው። ግን እኔ የሀብታም ልብስ እንደዚህ ከለበስ ሁሉም ሰው respect ያደርገኛል። ንገረኝ ንገረኝ።
ምን?
ይሄ ኢትዮጵያን ብናሻሻላት ጥሩ፣ ሁሉም ሰው ይስማማል፣ ይረዳል ምናምን። እንደዛ ብንሆንስ ንገረኝ። ችግር አለ?
የለም።
የለማ።
አዎ።
ችግር የለም።
አይኖርም።
አይኖርም። ሁሉም ፈታ ብለን እንኖራለን።
አዎ።
ማንም ሰው ጨንቆ ማንም
አይፈናቀልም፣ አይራብም፣ አያለቅስም፣ አይደፈርም፣
አይርበውም፣
አይራብም። አዎ።
ቆይ ልንገርህ፣ ይሄንን ውሃ ለድሃ ብትሰጠው ደስታው፣ አንተ ምግብ በልተህ በቃኝ ካልክ አስብ እና ከደፋኸው አስብ። ድሃዎች የተረፍኩት ምግብ በጣም ደስታቸው ነው ለመብላት።
የእኛ ትራፊ ለእነሱ ደስታቸው ነው።
እኛ ደግሞ እንደፈዋለን።
እንደፈዋለን። አዎ።
አሀ፣ ያንን ለምንድን ነው የምንሰራው? ንገረኝ። ለምንድን ነው ደፍተን ሌሎቹ የሚራቡት? Reason የለማ።
የለም። አዎ።
ኢትዮጵያ በጣም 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 ፖለቲካ ምናምን ውጣለች ማለት ነው። ያንን ውጣ ውጣ ትፈርሳለች። Egypt እሷ part of Egypt control ያደርጋታል ወይም ሱዳን ሰው ሌላ አገር control ያደርጋትና ከሌላ ሰው አገር slave ነው የምንሆነው። ማነው እንደዚህ የሚፈልገው? ማንም ማለት
መጨረሻችን ልክ ነሽ። Slave ባሪያ መሆን ነው መጨረሻችን።
እንደዛ መሆን ትፈልጋላችሁ?
አንፈልግም። ሙስሊምና ክርስቲያን ግን አብሮ መኖር ይችላል?
በደንብ።
እንዴት?
እኔና አንተ፣ አንተ ክርስቲያን እኔ ሙስሊም ሆኖን ምን መጣ?
ዳዊትን ጀምርሻል? ምን ደረስሽ?
መዝሙረ ዳዊት 10።
ይገርማል። ይሄ መጽሐፉ እሱን የምትማሪበት ነው? መዝሙረ ዳዊት ነው።
ውስጡ ያለው መዝሙረ ዳዊት ነው። ይሄ ማይደር ይባላል።
አዎ፣ እሱ ማይደር ይባላል። ይገርማል። አስረዳሽኝ። እስኪ አሳይኝ። ሰው ሁሉ እኮ ምን አንግታለች፣ ምን ይዛለች እያለች ነበረ። አሳያቸው እንጂ። የመጀመሪያው ምንድን ነው? የመዝሙረ ዳዊት መጀመሪያው ፍካሬ፣ እሱም በይልኝ።
ፍካሬ ዘጻድቃን። በቃሌ።
በቃልሽ ነው ያልሽው። የሚገርም ነው። እሺ በይልኝ እስኪ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት። ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት በሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። አኮ ከመዝ ኃጥአንሰ አኮ ከመዝ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር። ወበእንተዝ ኢይትነሥኡ ረሲዓን እምደይን ወኢኃጥአን ውስተ ምክረ ጻድቃን። እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥአን ትጠፍእ።
ቁርአን ትምህርት ቤት ህፃናት ይማራሉ እዚህ ኢትዮጵያ ውስጥ። አንቺስ እዛ ትማሪያለሽ?
አዎ እማራለሁ።
ችለሽዋል? አሁን ቁርአን ትቀሪያለሽ?
ቀርቼ ጨርሻለሁ።
ማን ነው የሚያስተምርሽ?
አባቴ።
መቼ መቼ ነው መስጂድ የምትሄጂው?
አረፋ፣ ኢድ፣ ረመዳን እና ጁምአ።
መቼ መቼ ነው ቁርአን ቤት የምትሄጂው?
ሰኞ፣ ማክሰኞ፣ እሮብ፣ ሐሙስና ጁምአ የለም።
እሺ፣ አሁን ቁርአን ቤት ከተማርሻቸው ነገሮች አንድ የምትችይውን ነገር በይልኝ።
ቢስሚላህ ራህማን ራሂም።
إنا أعطيناك الكوثر كوثر فصل لربك وانحر إن شانئك هو الأبتر።
ትርጉሙ ምንድን ነው?
አላህ ለነቢይ ሰለላሁ ዐለይሂ ወሰለም የሰጣቸው ባህር ብታይ ንጣቱ ከወተት የበለጠ መጣፈጡ ከማር የበለጠ
እሺ። ንብረታቸውን አጥተው የጨለመባቸው ሰዎች አሉ፣ ዙሪያ ገባው። እንደው ለእነሱ እስኪ መልእክት አስተላልፍልን።
የኢዮብን ታሪክ ሰምተህ ካለ?
አልሰማሁም።
ኢዮብ በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ። ፈጣሪ ፊት ቆመ። ዓለምን ዞሬ እኮ መጣው ሲለው አየህ የኔን ደጉን ኢዮብ ልጄን ሲለው አዎ አይቼዋለሁ። እሱን እኮ አንዴ ንብረቱን ብታደርግበት ያማርርሃል አለው።
እሺ።
ከዛ ሴጣን ፈጣሪ ሄጄ ልፈትነው አለው። መፈተን ትችላለህ፣ ግን በነፍሱ ላይ ስልጣን የለህም አለው። ሄደ። ኢዮብ ከስምንት ልጆችም አሉት፣ 3000 ግመል አሉት፣ 500 በሬና ላም አለው እና በግና ፍየል ደግሞ 700 አለው። ከየት መጣ ሳይባል አንድ ጠባቂ እየሮጠ መጣና ኢዮብ ኢዮብ 3000 ግመሎች ጠቅላላ ሽፍታ ገደላቸው አለው። ገደላቸው እንዳለ ሌላ ሌላ ይመጣል። 500 በሬና ላም ጠቅላላ ተገደላል። አሁንም ሌላ ይመጣል። 700 ፍየልና በግ ተገደሉብህ አለው። ሌላ አሁንም እየሮጠ መጣ። ኢዮብ ኢዮብ ስምንት ልጆችን ሽፍታ ገደልብህ አለው። ኢዮብ እንደዛ ታዋቂ የሆነ ወረደ መሬት። ግን እግዚአብሔር ሰጠ እግዚአብሔር ነሳ እያለ አፈር በላዩ ላይ ይነሰንሳል። ድጋሜ ከፈጣሪ ፊት ሴጣን ቀረበ። ከዛ አየህ ንብረቱን ጠቅላላ ብትወስደውም አላማረረኝም ሲለው ቶቶ እሱን እኮ ሰውነቱ በቁስል ብመታው ያማርካል አለ።
እሺ።
ሂድ ግን በነፍሱ ላይ ስልጣን የለህም አለው።
እሺ።
ሰውነቱን በቁስል በቃ ጠቅላላ ቁስል በቁስል በድንጋይ እስከሚያክል ድረስ ማለት ነው።
እሺ።
እንደዚህ ሆኖ ራሱ አላማረርም፣ ግን ሌሎች ሰዎች ያማረሩ። የሚያስጠላ ጠረን አለው። ግን አሁንም እሷ የፈጠረኝ እሱ እንደፈለገ ያድርገኝ፣ እሱ ነው በእጅ የፈጠረኝ። እዛ ሚስቱ ወንዝ ልቀዳ ስትሄድ አንድ ሰው መጣና ሴጣን ነው በውስጡ ገብቶ ነው፣ አንቺ ባልሽ እንደዚህ ከሚሆን እሱን ለምን አማረክ ሙት አትይውም አለ። እውነት ግን ነው አማሬ ለምን አማሮ እንዲሞት አላረግም አለችና ሄደች። በውስጧ ሴጣን አድሯል። እዛ ሄደችና ለምን አንተ እንደዚህ ከምትሰቃይ አንድ የፈጣሪን አማራ አትሞትም አለችው። ከዛ እሱ ደግሞ እኔ የሰይጣን ተላላኪ አይደለሁም ሂጂ ከስሬ ብሎ እንትን ሲላል እሷ ሳይሆን ያፈረችው ሰይጣን አፈረ በውስጧ ስላለ ማለት ነው። ከዛም በኋላ ሰይጣን ኢዮብ ጋር ሁለተኛ አልደረሰም። ስምንቱ ልጆቹ በጣም ቆንጆ ነበሩ። ከዛ የበለጠ ቆንጆ ሆኖ እንደገና ተፈጠሩ ማለት ነው። 3000 ግመሎች የነበሩት ወደ 6000፣ 500 የነበረው 1000 እጥፍ እጥፍ እያደረገለት ለዘላለም ጸገኛ ሆኖ ነው።
ስለዚህ የለፉበትን እያጡ፣ የሚወዱትን ሰው በህይወት እያጡ፣ ልጆቻቸው እየሞቱባቸው ላሉ ሰዎች ከኢዮብ አንጻር ምንድን ነው የምትላቸው?
ፈጣሪን አታማሩት፣ እሱ ምክንያት ስላለው ነው ይሄን የሚያደርገው። መጨረሻ ላይ የሚያደርገው አይታወቅም።
እስቲ መርቂን እስኪ።
ለአዲሱ ዓመት ጦርነት ይጥፋላችሁ።
አሜን።
ለአዲሱ ዓመት አዲስ መንፈስ ያርግላችሁ።
አሜን።
ኢትዮጵያ ተለውጣ ያሳያችሁ።
አሜን።
ለአዲሱ ዓመት ደሳስ የሚሉ ነገሮችን እግዚአብሔር ያሳያችሁ።
አሜን።
ጨረስኩ።
አሜን። እግዚአብሔር ይባርክሽ። እግዚአብሔር ያሳድግሽ። አረፍ በሉ።